አንድ ባንድ ትናዘዛት።
ምኑ ነው? ምን ተውኝ፣ በቃ እኔ በሰላም እንድኖርበት ይኸው ሁሉንም ነገር ትቼ መጣሁ አይደል? ለምን ነው የማትተውኝ? ኧረ ተውኝ በቃ።
ናውጣ።
ይኸው እግርሽ ሊሆን ይቅርታ ይጠይቅሻል። እኔ ይኸውልሽ ወደ ህይወት መመለስ ብቻ ነው።
በቃ በተለይ ደግሞ ልጄን እንዳጣው ከሰማ በኋላ አባቴ በጣም ብስጭት ላይ ነው ያለው። ይህን ያህል ከአረመኔ ሰው ጋር፣ ይህን ያህል ጨካኝ ሰው ጋር አንድ ላይ እኔ መኖር አልችልም። በቃ እግዚአብሔር ሲጀመር መጀመሪያም እንዴት ነው በሀቀኝነት ያልተጀመረ ነገር፣ መጀመሪያም በፍቅር ያልተጀመረ ነገር መጨረሻው ጥሩ ሊሆን አይችልም። እኔ ደግሞ እሱ ልጅ ብሎ ጥያቄ በሚያነሳበት ሰዓት ስራ ያላቆምኩበት ሰዓት፣ ስራ እየሰራው የነበረበት ሰዓት ነበረ እና አይሆንም በቃ ገና ነው ስራ እንደዚህ እንደዚህ እያልኩ ምክንያት ተሰጠው ነበር። እዚህ ጋርም አይተህ ከሆነ ልጄን እፈልጋለሁ እያለ ነበር፣ ግን ገደለው። እፈልጋለሁ ሲል የነበረው ልጅ ነው የገደለው። እዛ ጋር ያለውን ህይወቱን ለማስተካከል ሲል so
ነው እንጂ ያወቅ ነው ሰላማዊ ሰው ነው፣ ይገባል ይወጣል፣ ሰላም ይለናል። በቃ ግን በቃ የሆነ ሰዓት ከስራ ተባረራሉ። 5 ወር ምናምን አለፈው። በቃ ከስራ እንደ መጥፎ አይን ነው የሚያዩት። ሰፈር ውስጥ የሚወራውም ስለሱ አሁን ከባድ ነገር ነው።
ምን አድርገህ የምትሉኝ? ቆይ እዚህ ድረስ ማን ያመጣችሁ?
ናውጣ። ተነስ። አንድ ባንድ ትናዘዛት።
ምኑ ነው? ምን ተውኝ፣ በቃ እኔ በሰላም እንድኖርበት ይኸው ሁሉንም ነገር ትቼ መጣሁ አይደል? ለምን ነው የማትተውኝ? ኧረ ተውኝ በቃ።
ናውጣ። ስራ ነው እንደዚህ የሚያደርገው።
አንተ ማትረባ አንተ ቆሻሻ፣ አንተን አይደል ሁሉ ነገር እያረክብኝ ያለኸው? አንተ ማትረባ ነህ።
እዛ ልጅህን ገድለህ
እኔ ያጠፋሁት ምንም ነፍስ የለም። ምንም ያጠፋሁት ነፍስ የለም። ቆይ ዘላለም ምን አድርግ ነው የምትለኝ? እኔ እኮ በቃ ከዚህ ነገር ሁሉ አመል ጠፍ አልቻልኩም እኮ፣ በቃ ምንም ማድረግ አልቻልኩም። ከዚህ ነገር ወጣሁ እኮ። ለምንድን ነው አስሬ እየመጣ ህይወት የምበጠብጠው? ደግሞ ቆይ ጽንሱ እንዲቋረጥ አደረኩ እንጂ ሌላ ምን አደረኩ? አንተ ምንም አልታገድኩም። በቃ በዚህ ምክንያት እረፍት ወስጄ የነበረ እረፍቱን በጣም አዘግየው። በዚህ ምክንያት ከስራዬም እየተስተጓጎልኩ ነው፣ ከብዙ ነገር እየወጣሁ ነው ያለሁት። ስለዚህ በቃ ተውኝ። እኔን የሚፈልጉትን ካሳ ከፍላቸዋለሁ። እነሱ የሚፈልጉትን ካሳ ከፍላቸዋለሁ።
ወንጀል ነው የሰራው። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ በአዲሱ ዓመት ተመልሰን መጥተናል። እንግዲህ በአዲሱ ዓመት እጅግ በጣም ብዙ ክስተቶች ተከስተዋል። እስካሁን ድረስ እንግዲህ አዳዲስ case ኦች ወደኛ ቢሮ መጉረፋቸውን አልተውም። ከዚህ ውስጥ እንግዲህ የመረጥናቸውን ፕሮግራሞች ወደ እናንተ ለማድረስ ዝግጅታችንን ጨርሰናል። ነገር ግን ያው ዱካን ሾው ታውቁታላችሁ፣ አንድ ነገር ከጀመረ ጥግ ድረስ ሳያደርስ አይተውም እና እንግዲህ ካለፈው ዓመት እየተጎተተ የመጣ case አለ። ይህንን case ለአንዴና ለመጨረሻ ጊዜ ለመፍታት ተገናኝተናል። እንግዲህ ሁላችሁም እንደምታስታውሱት ዛሬ ይዘን የመጣነው የካፒቴኑን መጨረሻ ነው። ዛሬ እንግዲህ ለአንዴና ለመጨረሻ ጊዜ የካፒቴኑን ታሪክ የምንዘጋበት፣ የምንደመድምበት፣ በሕግ ቁጥጥር ስር መዋል ያለባቸው ሰዎች የሚውሉበት ፕሮግራም ይሆናል ብለን እናስባለን ማለት ነው። እንግዲህ እንደምታውቁት ካፒቴኑ ወደኛ ሲመጣ ባለቤቴን ከገዛ ዘበኛዬ ጋር መኝታ ቤት ውስጥ ያስኳቸው ቆልፌባቸው ነው የመጣሁት ብሎ ነው እንግዲህ ፕሮግራማችን የጀመረው። ወደዛ ቦታ አምርተን እንግዲህ ያየነውን ነገር ሁላችሁም አይታችሁታል። መደጋገምና መንገር አያስፈልግም ማለት ነው። እንግዲህ ከዛ በኋላ አንድ ሁለት እያልን በካፒቴኑ ዙሪያ ብዙ ነገሮችን ወደ እናንተ ስናደርስ ቆይተናል። ሁለተኛ ህይወት እንዳለው፣ ሌላ ያስረገዛት ሴት እንዳለች እና በገዛ ቤቷ የካፒቴኑ ባለቤት ከገዛ ቤቷ መባረሯን ታስታውሳላችሁ። እንግዲህ ሚስት ነኝ የምትል ሴት ይህንን አድርጋ ነበር። እንግዲህ የህግ ሰዎች በሰሩት ስራ ዛሬ ላይ እንግዲህ ወደ ቤቷ ለመመለስ በቅታለች ማለት ነው። ካፒቴኑ ባለፈው ፕሮግራም እንዳያችሁት ሮጦ ያመለጠን ሲሆን እስካሁን ድረስ ያለበት ቦታ አልታወቀም። ዛሬ ለአንዴና ለመጨረሻ ጊዜ ይህንን case የምንዘጋበት ፕሮግራም ነው የሚሆነው። እንግዲህ ያለፈው አመት እንዴት አለፈ እየተባባልን እናወራለን ማለት ነው። እንግዲህ አዲሱን አመትስ እንዴት ነው የምናሳልፈው? የካፕቴኑ ባለቤት ጋር ቆይታ የምናደርግ ነው የሚሆነው። እስከ መጨረሻው ድረስ ከተከታተላችሁን እጅግ አጓጊ የሆነውን ይህንን ፕሮግራም ታያላችሁ ማለት ነው። አብራችሁኝ ሁኑ። ዘላለም ዘገየ ነኝ።
ምንም እየገባኝ
ያው እኔ የማውቀው እስካሁን ብቸኛ ባለቤቱ እንደሆንኩና አሁን እንደምታየው ደግሞ የልጅ አባት እንደሆነ ነው የማውቀው እኔ።
እኔ እንደዚህ አይነት ነገር የሚያደርግ ሌላ ሰው እንደዚህ አብሮት ኖሮ ከእሷ ጋራ እንደዚህ የሚያደርግ ልጅ ሁላ አይመስልም። በቃ በጣም መልካም ሰው ነው። በጣም ጠያቂ ነው። በቃ በጣም ጥሩ ልጅ ነው ከሚገባ በላይ።
አንድን ሰው ከራስ በላይ አውቀዋለሁ ብለህ ስታስብ ምንም አይነት ነገር ያደርጋል ወይም ደግሞ ጭራሽ እኔ እንደዛ አይነት ነገር ያደርጋል ብዬ አልጠበቅኩም። ስለ ፍቅርህ እንጂ እሱ ከጀርባ ምን ይኖራል ምናምን ብዬ አስቤ አላውቅም። ለመጠየቅም አልፈለግኩም። ግን በጠየቅኩበት ሰዓትም ምንም አይነት relationship እንደሌለውና አንቺ እናት ያረፈችው ነው እንዲህ እንደምነግርህ አላውቅም።
እንደ ይሄ ነገር የሚገባት አልነበረችም። በጣም ከልጅነቷ ጀምሮ ጎበዝ ተማሪ ናት። ያው ያሰበችው ላይም ደርሳ ነበር። ገና ብዙ ነገር የምታስብ ልጅ ነበረች።
እኔ እና እሱ አስበንበት ምናምን ነው ይህንን እርግዝና እኔ የምፈልገው ነበር። ምክንያቱም ከእሱ ልጅ እንዲኖረኝ እፈልግ ነበረ በሰዓቱ እና ለልጄ ደግሞ ጥሩ አባት የሚሆን መስሎኝ ነበረ።
ናገሩኝ ሁለቱም። እሷም ደግሞ እንደዚሁ ለብቻዋም ጠይቃታለሁ። በጣም እንደምትወደው እንደማይከዳት ልጁንም አብሮ እንደሚያሳድጉ አድርጎ አዎ እንደዛ ነው ያሰብኩት።
Already አብረውም እየኖሩ
ይሄ ይመጣል ብዬ እኔ አላሰብኩም።
እንዴት እሷ እያለች ሌላ ነገር አዘጋጅ። እኔ ለዚህ ትዳር ብዙ ነገር መስዋዕትነት ከፍያለሁ። ማለት አላቅም። እኔ ህይወቴንም ሰጥቻለሁ፣ ቤተሰቤን ሰጥቻለሁ። ለዚህ ትዳር ያልከፈልኩት መስዋዕትነት የለም።
እሱም ደግሞ ለልጁ ጥሩ አባት እንዲሆን ነው የምፈልገው።
ስለምን አባት ነው የምታወሪው? ጭራሽ ሌላ ነገር ጀመርሽ። ምን ጀመርሽ? የምን አባት ምንድን ነው እያወራሽ ያለሽው? አሁን እንኳን ልንቋጨው አይደል እንዴ መጣ ነው አይደል እንዴ ዘላለም። እኔ እኮ የዘመናት ፍላጎቴ ነበር ይሄ ግን ነገር ግን በቃ ከሷ አሁን ላይ ከሷም አልፈልግም እንዲህ አይነት ነገር። አሁን እዚህ ነው ያረገሽው። አሁን እዚህ ጋር ነው ያረገሽው። ይኸውልሽ ይሄ ልጅ ቢኖር ሆድሽ ውስጥ ልጅ ቢኖር እንኳን የኔ ልጅ አይደለም። እርግጠኛ ሆኜ የኔ ልጅ አይደለም። አሁን ነው ያረገሽው፣ እዚህ ነው ያረገሽው። ዘላለም ምንድን ነው እያወራች ያለችው?
ምን ማለት ነው? አሁን በስተመጨረሻ ልትክደኝ ነው እንዴ?
ይሄን ነገር
እስከ ዛሬ ድረስ ካልወለድን ሲል ቆይቶ አሁን ልትክድ ነው?
አልፈልግም። እንዴ ምንድን ይሄን ነገር እንጨርሰዋለን ብለኸኝ እኮ ነው እዚህ ያመጣኸኝ።
ነው እንደዚህ የሚያደርግ ነገር?
ጭራሽ ሌላ ነገር እየፈጠረች እያወራች ነው።
አንድ ቀን እንኳን በስነ ስርዓት ምን ተፈጠረ?
ተረጋጉ እንዴ ጋሼ ተው እንዴ!
አዋርድሻለሁ።
ኧረ እንዴ ጋሼ ተረጋጉ፣ ተረጋጉ እባክዎ፣ እባክዎ እንደዚህ አይደለም።
ጋሼ
ቆይ
ይዘዋት እንዴት ነው የዛ መኝታ ክፍል ነች ጋሼ።
አሳየኝ፣ የት አለች? አሳየኝ።
እሺ ጋሼ እረፉ፣ ቆይ ተረጋጉ።
ክፍል ነች ነው ይዞ
ና ና አንተ የት ነው የምትሄደው እንዴ?
ግን እኔ እናንተ የምንነጋገረው በቃ ብቻችንን እንፈታዋለን ብዬ ነገር
የለም።
በአማርኛ አውራ ህዝብ ያረከውን ነገር ህዝብ ይስማ።
ና ና አስወጣው አስወጣው።
ተገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ነው ያለው። ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ። ከእሷ እኮ ልጅ በጣም ነው የምፈልገው። ፍረድልኝ ህዝብ።
እሺ ተረጋጋ።
ና ይዘህልኝ ግባ። በደንብ በደንብ ቅረጽልኝ፣ በደንብ ቅረጽልኝ። አንተ ማትረባ ቤቴ ባስገባ እየጮሁ ሊሆን ይችላል።
እሺ ተረጋጋ።
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣችሁ። ህዝብ ይልኝ ጉድ ምኑን ልንገርህ፣ ምኑን ልንገርህ፣ ባለቤቴ ከራሴ ከገዛ ዘበኛ እኔ ከቀጠርኩት ዘበኛ ጋር ተኝታለች።
ምን መሰለህ
እዛው ቆልፌባቸው ነው የመጣሁት። እዛ ምን እንዳደረገችኝ አላውቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ ቀር እናቴም በቃ ትተኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘሁ ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ?
እዛ መኝታ
ቆይ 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 ጉርሶ ተረጋጉ። እንዴ ጋሼ
እባክዎት ጋሼ ይሄን ነገር
ና ና
እኔ ልጅ እንዳጣኸው ማለት ነው የእሷንም ልጅ ገና ታጣለህ።
ምን ማለት ነው? ይኸውልሽ ነግሬሻለሁ።
ዝም በይ አንቺ ደግሞ።
ይኸውልሽ
ተውኝ አልኳቸው አይደለ እንዴ? ምንድን ነው የምትፈልጉት?
ኧረ ቆይ ተረጋጊና አውሪ።
ተረጋጊ አይደለም በቃ ቤቴ እንድትመጡ አልፈልግም። በቃ ያለው ነገር ድረሱብኝ። ልጄን በሰላም ላሳድግበት ሰውዬ እቤቴ መተህ እንድታስፈራራኝ አልፈልግም።
ሴትዮ
እርጉዝ ናት ምናምን ብሎ እንደ ሴት ለማዘንም ምንም ለማለት አልሞክርም። በቃ ምንም አይነት ግንኙነት ከሱ ጋርም ሚስቴ ናት ብሎ ካስቀመጣትም ሴት ጋር አልፈልግም። አያስፈላጊም አይደለም። ይህን ያህል ጽንሱ ላይ ጉዳት ሊያደርስ ይችላል የሚል ነገር የተፈጠረ አይመስለኝም እኔ በግል።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ያው እንግዲህ ሁላችሁም እንደምታስታውሱት የኤልሻዳይ ጉዳይ ከባለቤቷ አቅጣጫ የመጣ ጥያቄ ቢሆንም ነፃ ሰው ሆና ሳለ ብዙ በደል የደረሰባት ሰው ናት። እንግዲህ ብዙ ክፉ ነገር ደርሶብሻል። አሁን ያለሽበት ሁኔታ ብዙዎቻችንን ያሳስበናል። ለዚህም ነው በየቀኑ እየደወልኩ የምጠይቅሽ ከጤና ሁኔታሽ ጀምሮ እንግዲህ ጽንሱን ለማቋረጥ የተሰጠሽ መድኃኒት ጉዳት አድርሶብሻል በመጠኑም ቢሆን። አሁን ያለሽ የጤና ሁኔታ ምን ይመስላል?
በጣም ደህና ነኝ እና ዶክተር ዩሱፍም በእናንተ በኩል የመጣው ዶክተር በጣም እየረዳኝ ነው ከምነግርህ በላይ። ስለ mentally ልጅ ማጣት ቀላል ነገር አይደለም።
በጣም ከባድ ነገር ነው። Accept ለማድረግ still ከብዶኛል፣ ግን ያው አምነህ ከመቀበል ውጪ ምንም ነገር አታመጣም። በቃ እንደዛ ነው። ከቤተሰቦቼ ጋር ያለኝ ነገር በእርግጥ እየተስተካከለ ነው። ከአባቴ ጋር ያለኝ ነገር በደንብ ተስተካክሏል። አሁን እኔን ነው support እያደረጉም ያሉት፣ እኔን ነው treat እያደረጉም ያሉት። በቃ በተለይ ደግሞ ልጄን እንዳጣው ከሰማ በኋላ አባቴ በጣም ብስጭት ላይ ነው ያለው እና የእኔን እንትን ለመረዳት እየሞከረ ነው፣ እኔን treat ለማድረግ እየሞከረ ነው። እሱንም እየፈለገው ነው ያለው። እሱ ባለፈው እንደዛ happen ካደረገ በኋላ መገኘት አልቻለም እና ወንድሜም አባቴም እሱን እየፈለጉት ነው ያሉት። ፖሊሶችም እየፈለጉት ነው፣ እስካሁን አልተገኘም። ያው እንግዲህ እኔ እንደምታየኝ ቤቴ ነው ያለሁት፣ ቤተሰቦቼ ቤት ነው ያለሁት። በቃ ምክንያቱም እዛ እንትን ማለት አልችልም። በቃ ከቤተሰቦቼ ጋር ነው መኖር የምችለው። እዛ ቤት ተመልሼ መግባትም አልፈልግም። አንደኛ ለ safety ም ጥሩ አይደለም፣ ሁለተኛ በቃ አይምሮዬም ሊቀበለው አይችልም። ልጄን እንዴት ነው ልጁን የገደለ አባት ጋር ተመልሶ ሄዶ እሱ ቤት መግባት ማለት በፍጹም የማይሆን ነገር ነው። ገብቶሃል አይደለ? ይሄን ያህል ከአረመኔ ሰው ጋር፣ ይሄን ያህል ጨካኝ ሰው ጋር አንድ ላይ እኔ መኖር አልችልም። በቃ እግዚአብሔር አይቶኛል። እግዚአብሔር አይቶኝ በቃ አውጥቶኛል ከዛ ነገር። እኔ ራሴን ነበር ተወቃሽ ሳደርግ የነበረው። በቃ እንዴት ነው ነፃነቱን አልሰጠሁትም፣ እንደዚህ አላደረኩትም እያልኩ እኔ እሱን treat ለማድረግ ስሞክር፣ የእሱን emotion እንዳይጎዳ ለማድረግ ስሞክር፣ በተቃራኒው እሱ ሌላ ነገር ነበር ሲያደርግ የነበረው። በቃ እግዚአብሔር ደግሞ ከዚህ ነገር ውስጥ አንድ ያውጥቶኛል። ተመልሼ የዛ ነገር ውስጥ መግባት አልፈልግም።
እንግዲህ ከነፍሰ ጡሯ ሴት ጋር እሱ ሁለተኛ ትዳር አድርጎ ከያዛት ሴት ጋር ያለውን የህግ ሰዎችም ባሉበት ጨርሳችኋል። እንግዲህ እሷ ከዛ ቤት ወጥታ ወደ አዳማ ተመልሳለች እና አንቺ ከፈለግሽ እዚህ ቤት መሆን ትችያለሽ ሲሉሽ ነበር ፖሊሶቹም። ለምንድን ነው እሱን ነገር ያልመረጥሽው?
እንደነገርኩህ ነው። እዛ ቤት በፍጹም ተመልሼ መግባት አልፈልግም። ምክንያቱም እኔን አስወጥቶ ሌላ ሴት አስገብቶ እየኖረ የነበረበት ቤት ነው አንደኛ። ሁለተኛ ደግሞ እንዴትም ሆነ እንዴትም ቤቱ ነው፣ ተመልሶ መምጣቱ አይቀርም። ይሄ ሰውዬ ገብቷል። የፈለገ አመት ቢፈረድበት still አልተያዘም እኮ፣ ምን ሰዓት መጥቶ እንደሚያጠቃኝ በምንም እርግጠኛ መሆን አልችልም። ሲቀጥል ደግሞ እዛ ገብቶ የመኖር እኔ አንደኛ ለደህንነቴ፣ ሁለተኛ አይምሮዬም አይቀበለውም። ለዛ ቤትም ሆነ ለእሱ ያለኝ አመለካከት ጥሩ ስላልሆነ ቤተሰቦቹ መምጣታቸው አይቀርም። ገብቶሃል አይደል? ስለዚህ በፍጹም እዛ ቤት ተመልሼ መግባት አልፈልግም። እኔ በቃ ከእሱ ጋር ያለኝ ነገር ህግ ይዞት በሚቀጣው ቀጥቶት ከእሱ ጋር ያለኝን ነገር መዝጋትና ሰላማዊ ህይወቴን መጀመር ነው የምፈልገው እኔ።
እንግዲህ እሷን በሚመለከት መጨረሻዋ አላማረም። በዛ ሁኔታ እንድትወጣም አልፈለግንም ነበር። የቤቱ ባለቤት እኔ ነኝ፣ ሚስቱ እኔ ነኝ፣ ህጋዊ ሚስቱ ነኝ ወደ ማለት ደርሳ ነበር። ከአንቺ ጋርም ጥሩ ግንኙነት አልነበራችሁም እና መጨረሻው በዛ ሁኔታ ሲቋጭ ምን ተሰማሽ አንቺ?
ሲጀመር መጀመሪያም እንዴት ነው በሀቀኝነት ያልተጀመረ ነገር፣ መጀመሪያም በፍቅር ያልተጀመረ ነገር መጨረሻው ጥሩ ሊሆን አይችልም። እንደዛ ስትሆን የነበረችለት ባሏ፣ እንደዛ ያለ እኔ እንትን አይልም ስትልለት የነበረው ባሏ ራሱን ለማምለጥ ብሎ ጥሏት ጠፍቷል። ገብቶሃል አይደለ? ለምን አሁን እሷን treat አያደርጋትም? ለምን እንትን አይላትም? ለራሱ safety ሲል ግን የለም፣ እሱ ብቻዋን ትቷት። So ያላት አማራጭ ግዴታ ወደ አክስቷ ጋር መመለስ ነው። አክስቷ ጋር ተመልሳ እየኖረች ነው። ከዚህ በኋላም ከወለደች በኋላ እንደሚያያት እኔ እንዴት ነው የሆነ ህይወቱ ላይ ጥሩ ያልነበረ ሰው የሆነ ቦታ ሄዶ ይስተካከላል ብዬ ስለ የሰው ልጅ ሁሉም የሰው ልጅ ይስተካከላል። በእርግጥ በአንድ በነበረው ማንነት አይቀጥልም። እሱን ግን እንዳየኸው ነው። በቃ እሱ ቶሎ ለመስተካከል እኔ እግዚአብሔር ረድቶት ካልሆነ በስተቀር አሁን ባለበት ሁኔታ እሷንም ተንከባክቦ ይኖራል ብዬ እኔ አላስብም ጭራሽ። ምክንያቱም የራሱን ጥቅም ነው የሚያስቀድመው። እዚህ ጋር ልጅ አይሆንም ሲባል እዛ ጋር ሄደ አይደለ? እዛ ጋር ሄዶም ደግሞ በስነ ስርዓት መኖር አልቻለም። የራሱን ደህንነት አስመርጦ ጥሏት ጠፍቷል። እርጉዝ ናት፣ ደርሳለች። የሆነ ነገር ብትሆንስ ብቻዋን፣ ገብተዋል አይደለ? በእርግጥ እግዚአብሔር ይጠብቃት፣ በሰላም እንድትወልድ ነው እኔም የምፈልገው። እግዚአብሔር ደግሞ ልቧን ይመልስላት ለእሷም ቢሆን። ሲጀመር የገዛ ልጁን ያስገደለ ሰው፣ ይሄ ሁሉ ጊዜ አብሯት አግብቷት ሲኖር የነበረውን ሚስቱን እንደዛ ያደረገ ሰው ትናንት የመጣችን ሴት ምንም ዋስትና የላትም። ገብቶሃል አይደል? ልጇን ተማምና ከሆነ እኮ እዚህ ጋም ሌላ ልጅ እየገደለ ያለ ሰው ነው። ገብቶሃል አይደል? ምንም ርህራሄ፣ ምንም የሆነ ጤነኛ ልቦና የሌለውን ሰውዬ አምነህ መውጣት እኔ መጀመሪያ የሚያመጣዋት እንድንነጋገር ነበር፣ በስነ ስርዓት ቁጭ ብለን እንድናወራ፣ መፍትሄ ላይ እንድንደርስ። እሷ ግን በራሷ መንገድ ሄዳለች። እግዚአብሔር መጨረሻዋን ያሳምረው። እኔ ሌላ ምንም አልልም።
እሺ፣ እንደው ይህንን ሁሉ ነገር ያደረገበት፣ ይህንን ሁሉ በደል የበደለሽ ምክንያቱ ምንድን ነው ብለሽ ታስቢያለሽ? ማለት እሱ ሁለተኛ ሚስት ጋር እስከመሄድ ድረስ ያደረሰው፣ ይህንን ሁሉ ነገር እንዲያደርግ፣ ይህንን ሁሉ ድራማ እንዲሰራ ያደረገው ነገር ምንድን ነው? በመካከላችሁ የተፈጠረ የተለየ ችግር አለ?
የለም። ይኸውልህ፣ መጀመሪያ የኔና የእሱ ጸብ መነሳት የጀመረው ልጅ በሚል እንትን ነበር። እኔ ደግሞ እሱ ልጅ ብሎ ጥያቄ በሚያነሳበት ሰዓት ስራ ያላቆምኩበት ሰዓት፣ ስራ እየሰራው የነበረበት ሰዓት ነበረ እና አይሆንም በቃ ገና ነው ስራ እንደዚህ እንደዚህ እያልኩ ምክንያት ስሰጠው ነበር። በእርግጥ በሰዓቱ እኔም ጋር ጥፋት ሊኖር ይችላል፣ ገብቶሃል አይደል? ግን እኔ በአንድ way ነው ያሰብኩት። በቃ የተወሰነ ነገር በእርግጥ ያለን ነገር በቂ ነው፣ ግን ልጃችን ደግሞ more የሆነ አሪፍ የሚባል ህይወት፣ luxury የሚባል ህይወት የፈለገውን ነገር ጠይቆ እንዲያጣ አልፈልግም ልጄ። So ሁለታችንም በደንብ ከሰራን በኋላ የሆነ በጣም እርግጠኛ የምትሆንበት ነገር ሲመጣ እንወልዳለን ብዬ ነበር ያሰብኩት። ገብቶሃል አይደል? በዛ መሀል ነው ይመስለኛል ሌላ ሴት ጋር መሄድ የጀመረው። So አንደኛውን ጥፋቱን ለመሸፈን የሚሰራው ሌላኛው ጥፋቱ ነው እዚህ ደረጃ ያደረሰው። So አንዱን ጥፋት ለመሸፈን ሌላ ሲጨምር፣ አንዱን ለመሸፈን ሌላ ሲጨምር እየተፈጠረ ያለው ነገር አይተሃል። እሷ ጋር እንትን ከሄደ በኋላ እሷም ስታረግዝበት no ብሎ አውጥቶ መጣል አይችልም። ምክንያቱም ልጁን ይፈልገዋል። እዚህ ጋርም አይተህ ከሆነ ልጄን እፈልጋለሁ እያለ ነበር፣ ግን ገደለው። እፈልጋለሁ ሲል የነበረውን ልጅ ነው የገደለው። እዛ ጋር ያለውን ህይወቱን ለማስተካከል ሲል so አንደኛውን ላለማጣት አንደኛውን እንትን ሲል በቃ የሆነ ህይወቱ በሙሉ ተወዛግቧል። ስለዚህ አሁን እሱ የሚፈልገው ነገር አንድና አንድ ነገር ራሱን ነፃ አውጥቶ ህይወቱን መቀጠል ነው። ገብቷል። ራሱን ምንም እንደ ጥፋተኛ ሳይቆጠር ያለው ነገር በሙሉ እንትን ተብሎለት ህይወቱን መቀጠል ነው የሚፈልገው ይሄ ሰውዬ። እኔ በጣም እንደዚህ ነው የተረዳሁት።
እንደው በሆነው ነገር ወደኋላ መለስ ብለሽ ስታስቢ ራስሽን ጥፋተኛ አድርገሽ የምታስቢበት የምትጸጸቺበት ነገር አለ?
በፍጹም። እስከ ዛሬ ድረስ እራሱ ሁኔታዎቹ ግልጽ እስኪሆኑበት time ድረስ ራሱ ራሴን ጥፋተኛ ሳደርግበት የነበረው ነገር በሙሉ ይቆጨኛል። አይደለም እንትን ልል even ከእሱ ጋር ከቤተሰቦቹ ጋር ተጣልቼ ስራዬን ትቼ ጓደኞቼን ትቼ በቃ ህይወቴን በሙሉ አቁሜ ነው፣ ገብቶሃል። ይሄ ሰውዬ ብዬ ገብቼ የተቀመጥኩት እሱ ነገር ሁላ ይቆጨኛል። እድሜ ይቆጨኛል። ገብቶሃል አይደለ? የተሻለ ሰው እንደሚገባኝ ነው አሁን የገባኝ። ምክንያቱም ያ ሁላ sacrifice ስትከፍልለት የሆነ ሰው ሊገባው ይገባል። አይደለም አንተን ዞሮ መልሶ ከጀርባህ እንዲህ ሊያደርግ ይቅርና እና እንኳን በጊዜ አወቅኩ ነው የምለው። ገብቶሃል አይደል? እንኳን በጊዜ ፈጣሪ አሳየኝ። በቃ እስከ ዛሬው ነገር አለፈ፣ ተምሬበታለሁ። ባይሆን ጥሩ ነበር፣ ግን ሆኗል። ወደኋላ መመለስ አንችልም። እንኳን እኔ ወደፊት ልጆች ወልጄ ከሱ ጋር እንዲህ አይነት ህይወት እንደዚህ ሰላማዊ ነገር ምናምን ብዬ ሳስብ የነበረው ነገር በሙሉ ውሸት እንደሆነ በደንብ ነው የገባኝ። ስለዚህ ከዚህ በኋላ ለራሴ አዲስ ህይወት ነው የምፈልገው እና በቃ በጊዜ እንኳን እግዚአብሔር ገላገለኝ፣ እንኳን ይሄ ሁሉ ነገር ተፈጠረ፣ እንኳን ከህይወቴ ወጣ፣ እንኳን ትክክለኛ ማንነቱን አየሁት። ይሄን ነው ልል የምችለው።
ከልብ አመሰግናለሁ። ነገር ግን ዶክተር የሱፍን ጠርቼው ነበር። ስለ አንቺ ሁኔታ፣ ስለ አንቺ ጤና ሁኔታ ለተመልካችም ለአንቺም መናገር የሚፈልገው ነገር ካለ እንዲናገር። ያው ባለፈው የተለያየንበትን መንገድ ታስታውሻለሽ እና ትንሽ ተመልካችም እንትን ብሎት ስለነበር ዛሬ ዶክተር የሱፍ መጥቷል። እስቲ ዶክተር የሱፍ ወደዚህ ና። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ዶክተር እንኳን ደህና መጣ። እንግዲህ ባለፈው በጣም ከባድ ነበረ። ለኤልሻዳይ የያዘችው ጽንስ መጨናገፉን ለመንገር ብዙ ተጨንቀን ነበር። እንግዲህ ከእሱ ጋርም ተያይዞ የተፈጠሩ በጣም ብዙ እንትኖች ነበሩ። እሷን ለመመለስ ጥረት ከማድረግ ጀምሮ በእናንተ በኩል ብዙ ስራ ሲሰራ ነበር እና ለማመስገንም ጭምር ነው። እንግዲህ አንተ እንደተለመደው በብዙ ሰዎች ህይወት ውስጥ እየገባህ እያስተካከልክልን ያለው ነገር ብዙ ነው እና አንተን ለማመስገንም ጭምር ነው እዚህ በድጋሚ የጠራው። በኤልሻዳይ ጉዳይ ምን አይነት ነገር አሳለፋችሁ የሚለውን እስቲ ከአንተ አንደበት እንስማ።
እሺ፣ እንግዲህ ያው ሁሌም እንደምልህ ዘላለም፣ ምንም ምስጋና የሚያስፈልገው ነገር አይደለም። ይሄ እኔ ስራዬን የሙያ ግዴታዬን ነው የተወጣሁት እና የተለየ ያደረግኩት ነገር የለም። ከእኔ በላይ እናንተ ናችሁ እና ለዚህ ነገር የአንበሳውን ድርሻ የምትወስዱት። እና እንግዲህ እንደሚታወቀው ከሆነ abortion case ላይ ያው የተለያዩ ነገሮች ያጋጥማሉ። As physically ከጤና ጉዳይ plus ደግሞ mentally ከ psychological አንጻር ብዙ ነገሮች አሉና መጀመሪያ እንግዲህ የእሷን ደህንነት ነው ማረጋገጥ የፈለግነው። ከጤናዋ አንጻር ምንድነው abortion ኑ በራሱ ምን አሳደረባት የሚለውን እንደ treatment ዝም ብለን ምንተወው ነገር አይደለም እና በጣም severe የሆነ abdominal cramp፣ ሆድ ቁርጠት ነገር ነበራት። ከዛ በኋላ ደግሞ እንደዚህ አይነት ነገሮች ነበሩ። Pain relief ኦች ያስፈልጓት ነበረ። ህመሙን መቀነስ ነበረብን እና እነዛን መቀነስ ነበረብን። ቀነስንላት። አሁን ላይ ፍጹም ጤነኛ ነች፣ ደህና ነች። እነዛ ነገሮች ጠፍተዋል። ኤልሻዳይ አይደል? አሁን እያወራን ነበርና እነዚህ ነገሮች አሁን ላይ የሉም። Plus ደግሞ ከነዚህ በተጨማሪ ሌሎች ነገሮች ምናልባት long term ሲሆን እንደዚህ anemia፣ ደምም በጣም ስለፈሰሳት እነሱንም ነገሮች መተካትም ስለነበረብን፣ rehydration ም fluid ይሄ ሰውነቷ ውስጥ የፈሳሹን መጠን መተካትም ስለነበረብን እነሱ ነገሮች ነው። ይሄ ከ treatment አንጻር ነው፣ እንዲህ ቀለል አድርጌ ለማስረዳት ነው እየሞከርኩ ያለሁት እና ያለው ነገር ተመልካቾችም ከ abortion በኋላ ምን ይፈጠራል የሚለውን ለማስረዳት ያክል ነው እና እነዛን ነገሮች ነው ያደረግነው። እና ሌሎች አሁን እንዳልኩ ደግሞ ተጨማሪ ነገሮች እንዳይፈጠሩ እነሱን መከላከል፣ ብዙ ደምም lose እንዳደረገች anemia ም እንዳይፈጠር ከጤናው አንጻር እነሱን ነገሮች ያደረግንላት። ከዛ በተጨማሪ ያው ጥሩ ሆኖ ያገኘነው እንግዲህ የጽንሱ እንግዲህ የመጀመሪያዎቹ ወር ላይ ነበረች እና እሱ አለመክፋቱ ደግሞ ጥሩ ነገር ሆኗል እንጂ ከዚህ ገፋ ቢል ኖሮ ምናልባትም እንደሚታወቀው first trimester የሚባል አለ። ከ3 ወር በላይም ከሆነ እጅግ በጣም ከባድ ሁኔታ ነበር የሚፈጠሩ ለእሷ። እና ይሄ first trimester የምንለው ላይ ከ3 ወር በፊት ባለው ሁኔታ ውስጥ መሆኑ ያለውን risk በደንብ ቀንሶታል። ጥሩ ነው እሱ። ሌሎች additional ነገሮች እንዳይፈጠሩ maybe አሁን እንደውም ይሄ menstrual cycle ሏ ወይም ደግሞ የወር አበባ ዑደት የምንለውን ምናልባትም ከ1 ወር እስከ 2 ወር ባለው ጊዜ ውስጥ እንጠብቃለን ከዚህ በኋላም እና ተስተካክሎ ወደ ጤናማ ሁኔታዋ ትመለሳለች የሚል expectation አለን እና ክትትሉም ይቀጥላል። እና እንዳልኩ ይሄ ከጤናው አንጻር ነው እና ከዚህ በተጨማሪ ደግሞ psychologically maybe mood ዷን stable ማድረግ አለብን። Mood stabilization መስራት ነበረብን እና አንዳንዴ እንደዚህ አይነት ሰዎች trauma ውስጥ ሊገቡ ይችላሉ። ይሄ mood disorder ሊያመጣባቸው ይችላል። Anxiety፣ ጭንቀት ነገሮች ሊፈጥርባቸው ይችላል እና ያ ደግሞ ወደ phobic disorder ሊፈጠሩ ላይ ይችላል። እንደዚህ አይነት ሰዎች ምናልባትም clinical በሆነ ጊዜ እንደዚህ አይነት ነገሮች ስለገጠሙኝ ነው እና እንደዛ እንዳይፈጠሩ ይሄ አለን እና እነዚህ የራሳችን psychotic disorder ኦች እንዳይፈጠር አደረጉ። ጥሩ ጥሩ psychiatrist ኦች ነበሩ፣ አንተም እኔ የምናውቃቸው እነሱም ነበሩና ከእነሱም ጋር ጥሩ ግንኙነት ነበራት አይደለ? በደንብ ረድተውሻል አይደል? እነ ዶክተር ጌትነት ከእነሱም ጋር ጥሩ ጊዜ ነበረ። እነዚህ ነገሮችን መከላከል ችለናል እና እንግዲህ ፈጣሪም ረድቶናል እና አሁን ጥሩ ላይ ትመስለኛለች። እንግዲህ የዛን ጊዜ በጣም ነበር የፈራሁት፣ የነበረው ሁኔታ ጥሩ አልነበረም።
ለእሷ ይህንን ጉዳይ ማስረዳቱ፣ የነበረችበትን የጤና ሁኔታ እንድታቅ ማድረግ፣ ጽንሱ ተጨናግፏል ማለት ለእኛ በጣም አስጨናቂ ሰዓት ነበር። ብዙ ተመልካቾችም የነገርንበት ሁኔታ ልክ አይደለም ብለው እንዲያስቡ አድርጓል እና በተቻለ መጠን ለእሷ ለማስረዳት ጥረት አድርገን ነበር እና ሰዓቱ በጣም አስጨናቂ ነበር። ያሳለፍነው ነገር አስጨናቂ ነበር። በአጠቃላይ ግን ጥሩ ውጤት አግኝተናል ማለት ይቻላል መሰለኝ።
በጣም በጣም አዎ። እንግዲህ ተመስገን ሊባል የሚችል ነገር ነው አሁን ያለችበት ሁኔታ። እዚህም አሁን እንደዚህ ቁጭ ብላም ሳያት እያወራችሁ እየሰማኋችሁ ነበርና ምንድነው ከካሜራችሁ ጀርባ ቁጭ ብዬና ጥሩ ላይ ናት። እውነት ለመናገር ያለችበት ሁኔታ እጅግ በጣም በጣም ለውጥ አላት እና ያኔም እንደነገርናት እንግዲህ በጣም ተስፋ ያላት ልጅ ነች። በጣም ጥሩ future አላት ብዬ ነው የማስበው እና ቆንጆ ነገሮች ይገጥማታል። እንግዲህ ያው የሰው ልጅ ለምን እንደዚህ ሆንኩ አይባልም እና ነገዬን አሳምርልኝ ማለት ነው እንግዲህ ለሁሉም ነገር እስኪ ፈጣሪ ያውቃል። ጥሩ ላይ ነው ያለችው። እንግዲህ ሁሉም ነገሮች ደግሞ ይስተካከላሉ፣ ወደ ቦታቸው ይመለሳሉ። ነገ ደግሞ የተሻለ እንደሚሆን እርግጠኛ ነኝና አሁን ባለችበት ሁኔታ ጥሩ ናት። ነገሮች ጥሩ ይሆናሉ ከዚህም በላይ።
እሺ ዶክተር፣ እንግዲህ ከልብ ነው እናመሰግነው። ብዙ ነገሮች እያጋጠሙን ይገኛሉ። ከካሜራ ውጭም እንግዲህ በካሜራም እየመጣህ ያሉትን ነገሮች ሁሉ እያብራራህ በሌለ ጊዜ እንግዲህ ከኛ ጎን ስለቆምክ፣ ህብረተሰቡንም በዚህ መንገድ እያገለገልክ ስለሆነ ከልብ ልናመሰግን እንወዳለን። ኤልሻዳይም እንግዲህ ከልብ አመሰግናለሁ። ዛሬ ምናልባትም ከተሳካልን እንግዲህ የቀድሞ ባለቤትሽን ማለት ጀምሬያለሁ። የቀድሞ ባለቤትሽን ፈልገን የምናገኝበት፣ ወደ ህግ እንዲመጣ የምናደርግበት ቀን ነው ብለን እናስባለን። Thank you በጣም ሁለታችሁንም። ዶክተር በጣም thank you።
ፈጣሪ ይርዳችሁ።
እሺ ዶክተር፣ እሺ። እሺ እንግዲህ ተመልካቾቻችን እንዳያችሁት የኤልሻዳይ የጤና ሁኔታም የተስተካከለ ሆኗል። እንግዲህ በእሷ ዙሪያ ያሉት ነገሮች፣ ከቤተሰብም ጋር ያላት ነገር ሁሉ ተስተካክሏል። ዋነኛው ነገር ዛሬ እንግዲህ ልንሰራ የወጣነው ነገር ቢኖር ይሄ ካፕቴን የት ነው ያለው፣ ወደ ህግ መቅረብ አለበትና እሱ የት ነው ያለው የሚለውን ፈልጎ ማግኘት ነው። ቅድምም ለማስረዳት እንደሞከርኩት እንግዲህ ከ2 ቀን በፊት የበዓል ዕለት text ተደርጎልን ነበር፣ ተደውሎልንም ነበር። እሱ ሊኖር ይችላል የተባለውን ቦታ የነገረን ሰው አለ። እንግዲህ በዛ አካባቢ ሆነው እስከ መጨረሻ ድረስ እየተከታተሉት ዛሬ ድረስ እርግጠኛ እስኪሆኑ ድረስ ቆይተን ነው እዚህ ቦታ የመጣነው። እንግዲህ ካፒቴን የት ነው ያለው የሚለውን ከነሱ የምንሰማ ነው የሚሆነው። ከዛም ባለፈ ደግሞ እሱን ይዞ ወደ ህግ የማቅረቡን ስራ የምንሰራበት ሰዓት ነው። ስለዚህ እንግዲህ ጠቋሚያችን ማንነቱ እንዲታወቅ የማይፈልግ ሰው ነው። ስለዚህ ወደዚህ ይመጣና የእሱ ማንነት በማይታወቅ መልኩ ካፒቴንን የት አየው፣ እንዴት ተገናኙ፣ እንዴትስ እሱ መሆኑን እርግጠኛ ሆነ የሚለውን ከእሱ አንደበት የምንሰማ ነው የሚሆነው። እስቲ ወደዚህ ቀረብ በልልና ስለ ጉዳዩ እናወራለን። እሺ፣ እንዴት ነህ? ሰላም ነው? አላስጠበቅኩም። እሺ እንግዲህ በካሜራ እስከ መጨረሻው ድረስ ተጠንቀቅ እንልሃለንና እንግዲህ እሱ ያለበትን ቦታ አውቃለሁ ብለኸኝ ነበር። ያው የበዓል ሰሞኑንና ነገሮች ሊፋጠኑ አልቻሉም። የህግ ሰዎችንም ያው በጥቂቱ ለሌላ ነገር የተዘጋጁ ሰዎች ናቸውና በዓል ላይ የሚሰሩት፣ ትንሽ በዓልም ስለነበረ ልንመጣ አልቻልንም። በእርግጠኝነት እስከ ዛሬ ድረስ እዚህ ያልከው ቦታ ይኖራል ብለህ ታስባለህ?
አዎ ወንድሜ፣ ስለመጣችሁ እናንተን አመሰግናለሁ። መጀመሪያ ቀደም አድርጌ ያው text በውስጥ መስመር ስልክልህ ነበረ። አንድ ሰፈር ነን። ያው የሁላ ነገር አይቼ ነው text ያደረኩልህ። ብልግና ነው በጣም ይሄ፣ በቃ ውስጤን ቅፍፍ ብሎኝ ነው እንትን ያልኩት። ያው እዚህ አካባቢ ነው የሚኖረው፣ አውቀዋለሁ እኔ።
ካፕቴንም በደንብ ታውቀዋለህ እስከ መጨረሻ ድረስ ማለት ነው። የዚሁ አካባቢ ነዋሪ ነህ?
አዎ፣ እዚህ አካባቢ።
ስለ ትዳራቸውም ሌሎች ሌሎች ነገሮችንም ታውቃለህ ማለት ነው።
አዎ፣ እኔ ህጋዊ ሚስቱን ነው ማውቃት። አሁን እቺ ልጅ ያስወረደባትን ያሳገታትን እሷን ነው ማውቃት ህጋዊዋን። እና የእናንተን ፕሮግራም ስከታተል አዳማ ያለችዋን ሌላ ተደራቢ ፍቅረኛ መያዙ ምናምን ነገር ሳይ በቃ ውስጤን ጭንቅ ብሎኝ ነው በቃ አለ አይደለ፣ ይሄ ከተማረ ሰው አይጠበቅም ብዬ ነው አንተ ጋር ውስጥ መስመር text ያደረኩልህ። እና በቃ ይሄ ከተማረ ሰው የሚጠበቅ አይደለም። በጣም የቆሻሻ ስራ ነው። ከባድ ነገር ነው ብዬ ነው በቃ የማስበው።
ወደኛ ከመደወል ይልቅ ወደ ህግ ሰዎች ደውለህ ስለ ጉዳዩ ያላብራራበት ምክንያት ምንድን ነው? አንደኛ እኛም ከደህንነት አንጻር ወጥመዱ ስላለመግባት እንዲህ አይነት ጥያቄዎች ስለምንጠይቅ ነው። ያው አንተን እንትን ለማለት ሳይሆን።
ያው የህግ አካል ጋር ብሄድ ያው ሰውየውን እንደምታውቀው አደገኛ ሰው ነው። በዚህም በዚህ ብሎ ያመልጣል ብዬ ስላሰብኩ ነው። እናንተ ደግሞ በቃ በደንብ እንትን ብላችሁታል። ፕሮግራሙን ሳየው በደንብ ስለያዛችሁት ከእናንተ ጋር ተቀናጅታችሁ አንድ ላይ ወደ ህግ አካል ብትወስዱት አሪፍ ይሆናል ብዬ ስላሰብኩኝ ነው እኔ።
እንደው ከካፒቴን ጋር በአጋጣሚ የተፈጠረ ጸብ ወይም የሚያገናኛችሁ ነገር፣ አንተን ለበቀል የሚያነሳሳ ነገር አላችሁ ወይስ ሰላማዊ ነው ግንኙነታችሁ?
በፍጹም በፍጹም። እኔ እዚህ አንድ ሰፈር ነን አልኩ። እኔ እዚህ ሰፈር ነው ማውቀው፣ እኔ በዛ ነው ማውቀው እንጂ አንድ እኔ ይሄ ነገር እንደዚህ ያደረገኝ ነገር፣ እናንተ ጋር እንድመጣ ያደረገኝ ነገር ሰብአዊነቴ ነው።
ገባ? እቺ ልጅ አሁን በዚህ እድሜዋ ፍቅረኛ ሆና ታምናለት ህጋዊ ሚስት ሆና ልጅ እስከ ማስወረድ ድረስ አሳግተ፣ የገዛ ሚስትን አሳግተ ልጅ እስከ ማውረድ ድረስ ለአንድ ለውስልትና ብለህ እንደዚህ ማድረግ ነገር በጣም ይከብዳል። ገባ? ይሄ ሰብአዊነት ነው እንጂ ቂም በመያዝ ምናምን አይደለም በፍጹም። እንጂ በአንድ ሰፈር ነን። እኔ detail አላውቀውም። እኔ በቃ ሚስት እንዳለው ነው የማውቀው። በቃ እንደዚህ ነው ይኖራሉ፣ እንደዚህ እንደዚህ ነገር ነው የሰማሁት። እናንተ ፕሮግራም ላይ ሳየው በቃ እኔ ልቤ ትርክክ ነው ያልኩት። ይሄ ሰብአዊነት ነው እንጂ ሁሉም ሰው የሚያደርገው ነገር ነው። ገባ? ይሄ ቂም ከመያዝ ምናምን ብለህ ሰው ለመጉዳት የምታደርገው ነገር አይደል። ወንድምህም ቢሆን አሳልፈ መስጠት ነው። ይሄ እኮ ጭካኔ ነው። አንተ ራስህ ስታስበው ምንድን ነው ይሄ ነገር? አሁን በቃ አሁን የሚደረገው ነገር፣ ይሄ ሰው የሚሰራው ወንጀል ምናምን አለ። አሁን ሁሌ የምታየው ነገር፣ እናንተም ፕሮግራም ላይ ምናምን የምታዩት ነገር፣ ሁሉም ሰው ቢተሳሰብ፣ ሁሉም ሰው ቢጠቋቆም፣ ገባ? ወንጀለኛውን አሳልፎ ቢሰጥ ሁሉም ሰላማዊ ነው ይኖራል። አሁን የዚች ልጅ ህይወት እንዴት እንደተበላሸ ገባ? እንዴት አሁን በቃ ስታስበው በእህትህ ራሱ ስታስበው ይከብዳል። በቃ ይሄ ትልቅ ወንጀል ነው። ይሄ የሰው ነፍስ ነው። ገባ? የህፃን ልጅ ነፍስ ነው የጠፋው። ያው ባይወለድም ሰው ነው። ገባ? ያን ነገር አስብ። ይሄ ሰብአዊነት በቃ እኔ እንጃ ከባድ ነገር ነው። እናንተ
እንደው ካፒቴንን በአካባቢው በሰፈር በመንደር ያለው ጸባይ፣ ያለው ግንኙነት ከሰውስ ጋር ምን ይመስል ነበር? እንደው ጥሩ ሰው ነው ነው የምትሉት ወይስ ችግር ያለበት ሰው ነው ነው የምትሉት?
ያው እኛ ሰፈር ውስጥ ያው ካፒቴን እያለን አክብረን ነው ሰላም የምንለው። ሲገባ ሲወጣ ሰው ሰላም ይላል። ያው እሱንም በቃ ደህና ስም አለው ካፒቴን ስለሚባል፣ ያው ዶክተር ካፒቴን ሲባል አክብረን ሰላም አይደለም የምንለው። ያው እንደዛ ነበረ። ግን እናንተ ጋር ስናየው በቃ የሚሰራውን ነገር ምናምን ሰማ ነው። በቃ ይሄ ከባድ ነው። እንዴት ነው ይሄ ከተማረ ሰው ካፒቴን ብለን ስንጠራው የነበረ ሰው እንደዚህ ሰይጣናዊ ስራ ይሰራል እንዴ ብለን ነው አሁን ነው እንጂ ያወቅነው። ሰላማዊ ሰው ነው፣ ይገባል ይወጣል፣ ሰላም ይለናል። በቃ ግን በቃ የሆነ ሰዓት ከስራ ተባረረ አሉን። 5 ወር ምናምን አለፈው በቃ ከስራ ከተባረረ።
ከስራ ወጥቷል ነው፣ እየሰራ አይደለም ነው የምትለኝ?
በቃ ሰፈር ውስጥ የሚወራው ነገር የሆነ ከባድ ፋውል ሰርቶ የሆነ ጥፋት አጥፍቶ ተባሯል አሉ። በቃ መስሪያ ቤት ሁላ ካፒቴን አይሉትም አሁን፣ በቃ እንደ መጥፎ አይን ነው የሚያዩት። ሰፈር ውስጥ የሚወራውም ስለሱ አሁን ከባድ ነገር ነው። በዛ በዛ ነው በቃ እንጂ መልካም ሰው ነበር። ሰውን በቃ ጠጋ ብለህ ሰላም ሰላምታ ምናምን ነው እንጂ ያው detail አናውቅም። እናንተ ፕሮግራም ላይ ነው ያየነው የሁላ ነገር።
እሺ፣ አሁን ያለበትን ቦታ በእርግጠኝነት ታውቃለህ? እርግጠኛ ነህ?
አውቀዋለሁ። አሁን ቤት ነው።
የት ነው ያለው?
በቃ አንድ የሆነ የሚላላክለት ሰው ነበረ። እሱ ጋር ነው መሰለኝ ተደብቆ ያለው። አሁን የሚያውቅም አይመስለኝም ደብቆት ያለው ሰው እንጂ ቢያውቅ ኖሮ አንተ እንደዚህ እንትን የሚለው አይመስለኝም። እኔ ተደብቆ ነው ያለው።
ተደብቆ ነው ያለው። አሁን አይወጣም አይገባም። እንዴት ልታየው ቻልክ ታዲያ?
በቃ አንድ ቀን ነው ያየሁት እኔ፣ ደብቆት በቃ ተሸፋፍኖ ሲወጣ አየሁት። በቃ ከዛም በኋላ አንተ ጋር ነው በቃ እዚህ አውቃለሁ የት እንዳለ ምናምን ብዬ በቃ text ማድረግ የጀመርኩት። ዛሬ ነው በቃ አንተ መልሰልኝ፣ አዎ፣ ይሄ ነገር ከባድ ነው፣ ስለሱ ነገር ማወቅ ጥሩ ነው ብለህ መምጣትህ ወሳኝ ነው። ይኖራል፣ አሁን በእርግጠኝነት ይኖራል።
ስለዚህ ጊዜ ከማጥፋት ይልቅ ወደዛ ብንሄድ የተሻለ ነው ማለት ነው።
Audio Jungle.
እሺ እንግዲህ ተመልካቾቻችን አሁን ሰዓቱ ደረሰ የተባለበትን ቦታ ደርሰናል። ትንሽ ናት የቀረችው እያለኝ ነው። እንግዲህ እንደምታስታውሱት ኤልሻዳይንም አግቷት የነበረው ሰው ከኛ ጋር አለ። ምክንያቱም ዋነኛ ምስክራችን እሱ ነው። ካፒቴን የሰራቸውን ወንጀሎች በአጠቃላይ የሚያውቀው አብሮትም ሲተባበር የነበረው እሱ ነው። ስለዚህ እንግዲህ ወደ ቦታው ሄደን ካፒቴንን በቀጥታ ይዘን ወደ ሕግ የምንወስድበትን ሁኔታ እናመቻቻለን። አብራችሁን እስከ መጨረሻ ድረስ። ከኋላም ያላችሁ ልጆች ተጠንቀቁ። በየትኛው? እሺ። ቀስ በሉ፣ ቀስ በሉ፣ እንትን እንዳይል እንዳያመልጥ፣ እንደመቀደሙ ሮጦ እንዳያመልጥ ሁላችሁም ተዘጋጁ። እዚህኛው ቤት ናውጣ ናውጣ፣ አንተ
ምን አድርግ ነው የምትሉኝ? ቆይ እዚህ ድረስ ማን ያመጣችሁ?
ናውጣ። ናውጣ፣ ተነስ ተነስ፣ ናውጣ።
እሺ፣ እነሳለሁ። ምን አድርግ ነው የምትሉኝ?
ተነስ።
እሺ።
ተነስ።
እሺ።
ናውጣ።
እሺ፣ በቃ።
ናውጣ።
ቆይ ምን አድርግ ነው ከህይወቴ የማትወጡት? እኔ ሁሉንም ነገር ተውኩኝ አይደል እንዴ? በቃ ለምንድን ነው
ናውጣ። ወንጀልን ዛሬ አንድ ባንድ ትናዘዛለህ።
ምን ነው ምን ተውኝ፣ በቃ እኔ በሰላም እንድኖርበት ይኸው ሁሉንም ነገር ትቼ መጣሁ አይደል ወይ? ለምንድን ነው የማትተውኝ? ኧረ ተውኝ በቃ።
ናውጣ።
ስራክ ነው እንደዚህ የሚያደርገህ።
ምን አጠፋሁ?
ስራህ ነው።
በቃ ምን ላድርግ?
ስራ ነው እንዲህ እያደረገ ስራ ነው እንደዚህ የሚያደርገህ።
አንተ ማትረባ አንተ ቆሻሻ፣ አንተን አይደል ሁሉ ነገር እያረክብኝ ያለኸው? አንተ ማትረባ ነህ።
ምን ላድርግ? ምንም ማድረግ አልችልም።
እባክህ ዘላለም ተውኝ፣ እባክህን፣ እባክህን ተውኝ፣ በቃ እባክህ ተውኝ።
ሂድ፣ ሂድ።
ለምንድን ነው የማትተውኝ? አንተ ነህ ማትረባ።
ራስህን በስነ ስርዓት ለህግ ስጥ ብለን ነበር እኮ።
እባካችሁ
ይህንን ሁሉ እኮ ራስህ ላይ ነው ያመጣው።
ይኸውልህ ለእያንዳንዱ ነገር ለእያንዳንዷ ነገር እባክህ ዘላለም ተውኝ፣ በቃ ምንም
የሰራኸው ስራ ነፍሰ ገዳይ ነህ። እሺ?
የገዛ ልጅህን ገድለህ
እኔ ያጠፋሁት ምንም ነፍስ የለም። ምንም ያጠፋሁት ነፍስ የለም።
እሺ እንግዲህ ተመልካቾቻችን በመጨረሻም ተሳክቶልናል። እንግዲህ ካፒቴን ለቀናት ከተደበቀበት ቦታ እንግዲህ በመልካም ሰዎች ጥቆማ ለመያዝ በቅቷል። እንግዲህ ወደዚህ ይዘንህ የመጣ ነው ለአንዴና ለመጨረሻ ጊዜ የሰራሃትን ነገር እንዳለ በካሜራ ፊት እንድትናዘዝ ስለምንፈልግ ነው። ጥፋትህን ታውቀዋለህ። ጥፋትህ እያሳደደክ ነው። ይህንን ሁሉ ጥፋት አጥፍተሃል። ዛሬ ላይ ግን አንድ በአንድ እንድትናገር እፈልጋለሁ። ወንጀለኝነትህን ታምናለህ አታምንም?
ቆይ ዘላለም ምን አድርግ ነው የምትለኝ? እኔ እኮ በቃ ከዚህ ነገር ሁሉ አልቻልኩም እኮ በቃ ምንም ማድረግ አልቻልኩም። ከዚህ ነገር ወጣሁ እኮ። ለምንድን ነው አስሬ እየመጣ ህይወት የምበጠብጥብኝ? ለምንድን ነው ማተወኝ? ቆይ አንተ እነሱ እንኳን ትተውኛል እኮ፣ አንተ ለምንድን ነው ማተወኝ? ምን አይነት ሰው ነህ ግን?
አንተ ነህ ንጹዋን ሴት ለመወንጀል እኛ ድረስ የመጣ እንጂ እኛ አልመጣንም።
በቃ ይኸው ሁሉን ነገር ተውኩላት እኮ፣ ሁሉን ነገር ተውኩላት። በቃ እኔ እኮ እየኖርኩ ያለሁበትን ቤት አይተሃል አይደል? የገባሁበትን ቤት ከስንት እንትን ወርጄ ነው እዛ ቤት እየኖርኩ ያለሁት አይደል? ለምንድን ነው የማተውኝ? በቃ እኔን ተውኝ። በቃ ያረኩት ነገር ተፈጠረ፣ ሁሉ ነገር ተፈጠረ፣ አለቀ።
ተፈጠረ ማለት ምንድን ነው?
ምንም መመለስ አልችልም።
ምንድን ነው? አንተ እኮ ነፍስ አጥፍተሃል።
በቃ መመለስ ማልችለው ነገር መመለስ ማልችለው ነገር
ነፍስ አጥፍተሃል። ወንጀለኛ ነህ። ሰው ለመግደል ሞክረሃል። ብዙ ነገር አድርገሃል። በጋብቻ ላይ ጋብቻ ፈጽመሃል። እኛ ብንተው ህግ ይተዋል እንዴ?
እባክህ በቃ ይኸውልህ ያረኩትን ነገር ድጋሚ እንትን እያልክ ይኸውልህ እንትን ውስጤን ድጋሚ አትረብሽብኝ እባክህ፣ እባክህ ዘላለም በቃ ተወኝ። እኔ ለእኔ ልረፍበት በቃ።
እሺ ኤልሻዳይን አሳግተሃል አላሳገትክም?
በቃ አዎ አሳግቻታለሁ፣ አሳግቻታለሁ። በቃ ይኸውልህ እኔ መኖር የምፈልገውም ከዛችኛዋ ሚስቴ ጋር ነው። እኔ ይኸውልህ እናንተ ከመጣችሁ በኋላ ነው ልጅ እንኳን አልሰጥህም ያለችኝ። ልጅ እኮ አሁን እናንተ ስለመጣችሁ ነው ልጅ አለህ ምናምን ምናምን ያለችኝ። እኔ ይኸውልህ ልጁ የማን ይሁን የኔ ይሁን የማን ይሁን እንኳን ማውቀው ነገር የለም። በቃ ይኸውልህ ያኛው ልጅ የኔ እንደሆነ አረጋግጫለሁ። ስለዚህ መኖር የምፈልገው ከእሷ ጋር ነበር። ስለዚህ እሷን አሳገትኳት። ያለኝ አማራጭ ይህ ነበረ። በቃ ለዛ ነው ያሳገትኳት። ስለዚህ በቃ አሁን ይኸውልህ ልጁን ተጠቅማ መያዣ ልታደርገኝ ብዙ ነገር ልታደርገኝ አስባ ነበር። ያን ነገር ነው ያከሸፍኩባት ዘላለም። እኔ ሌላ ምንም ያደረኩት ነገር የለም። በቃ ይኸውልህ የሁሉ ነገር ቆይ ደግሞ ቆይ ጽንሱ እንዲቋረጥ አደረኩ እንጂ ሌላ ምን አደረኩ? እኔ ጽንሱ ምን መንግስትም ቢሆን አንተ ዝም በል፣ የሚመለከት ነገር የለም።
ስጧት ያልከልህ
አንተ ልጅ ዝም በል አንተ አንተ ወይ
እንዴ ምን አይነት ነገር ነው?
እንዴ? መድኃኒቱን የሕክምና ነው ብለህ አንዴ ስጣት።
ዝም በል አንተ፣ አይመለከትህም።
ማስወረጃ መሆኑን በምን አወቅህ? በማይረባ ሳንቲም የሰው ነፍስ ታስጠፋናለህ።
ዝም በል ብያለሁ። ከፈለግከው አሁንም የፈለግከውን ከፍልሃለሁ።
አትክፈለኝ፣ ይቅርብኝ። ለበሽታ ነው ከቀናት ሆኗት ብለህ መድኃኒት
አንተ ለገንዘብ የምትሰራ ሰው ነህ። ዝም በል ብያለሁ።
እንዴ እኔ ጽንስ
አሁንም ተከፍሎ ሊሆን ይችላል። ዝም በል።
ጽንስ እንደሚያስወርድ በምን አውቃለሁ?
ዘላለም ይሄን ልጅ አስወጥ ወይ አስወጣልኝ ወይ
ታማ ነው በማይረባ ብር እኔንም ነፍስ እኮ አስጠፋኝ።
ዝም በል እያልኩህ እኮ ነው። አንተ ስለምን ነፍስ
እረፍ እረፍ እረፍ። ሌላ ነገር ውስጥ እንዳገባ፣ ሌላ ነገር ውስጥ እንዳንገባ ከአንተ ጋር። እሺ ከዚህ ሰዓት በኋላ ማለት ነው ምንም አይነት ጸብ፣ ምንም አይነት ግርግር ብትፈጠር ቀጥ ብዬ ይዤህ ነው የምሄደው።
እኔ እኮ ሁሉን ነገር ትቻለሁ እኮ በቃ ሁሉ ነገር ትቼ ይኸውልህ ሄጃለሁ። ይኸውልህ አሁን በዚህ ምክንያት ስራ እንኳን መግባት አልቻልኩም። ስራ እንኳን
ምን ማለት ነው? ስራውንም በተመለከተ ተነግሮናል። አንተ ከስራ ከወጣ ከስራ ከታገድክ እጅግ በጣም እንደቆየ ሰምተናል።
ምንም አልታገድኩም። በቃ በዚህ ምክንያት እረፍት ወስጄ የነበረ እረፍቱን በጣም አዘግየው። በዚህ ምክንያት ከስራዬም እየተስተጓጎልኩ ነው፣ ከብዙ ነገር እየወጣሁ ነው ያለሁት። ስለዚህ በቃ ተውኝ። እኔ ወደ ህይወቴ ልመለስበት። ይኸውልህ እኔ ያለውን ነገር ለእሷ የምትፈልገውን
እኛ ምንድን ነው ምንተው? እኛ ብንተው ራሱ ቤተሰቦቹ አይተውም።
እኮ የሚፈልጉትን ነገር ልስጣቸው።
እኛ ቀድመን ስላገኘ ነው።
በቃ የሚፈልጉትን ነገር ካሳ ካሳ የሚሉትን ነገር ልስጣቸውና እኔን ተውኝ።
እኛ ቀድመን ስላገኘን ነው።
አዲስ ኑሬ ልኑርበት።
ወንጀለኛ ነህ አንተ። አንተ ወንጀለኛ ነህ።
እኮ ወንጀል እኔ
ይህንን ወንጀል ትቀጥላለህ።
እኔ ቆይ
እኛ ብንተውክ ራሱ ነገ ከነገ ወዲያ ሌላ ሰው ላይ ማድረግ አይቀርም።
ይኸውልህ አሁን ዘላለም እኔ አንድን በመታሰሬ እነሱ የሚያገኙት አንዳችም ጥቅም የለም፣ ግን የሚፈልጉትን ካሳ ከፍላቸዋለሁ። እነሱ የሚፈልጉትን ካሳ ከፍላቸዋለሁ።
ወንጀል ነው የሰራው። ወንጀል ነው የሰራኸው።
እሷንም ቢሆን ወንጀል መስራቴ ምንም ጥቅም የለም። እሷንም ቢሆን እግሯ ላይ ወድቄ ይቅርታ ጠይቃታለሁ። ነገሩ በሽምግልና እያዝና ማለቅ ያለበት ነገር ይለቅ። እባክህ እባክህን ዘላለም እየለመንኩ ነው። እኔ ወደ ህይወቴ መመለስ ፈልጋለሁ። እሷንም ይኸው ከፈለክ አሁን ነው ያለችበት ሄጄ እግሯ ላይ ወድቄ ይቅርታ ጠይቃታለሁ።
ይኸውልህ አሁን አብቅቶልሃል። አንተ የሰራውን ወንጀል አንድ ባንድ አምነሃል፣ ወንጀልም ሰርተሃል።
ዘላለም በቃ ያለማወቅ ነው፣ ያለማወቅ ነው አልኩህ።
ስለዚህ ምንድን ነው ያለማወቅ ማለት?
ነገሮችን ይኸውልህ ለአንዱ ነገር ለአንዱ ነገር መፍትሄ አበጃለሁ ስል ወደ አንዱ እየተደራረበብኝ የገባው ዘላለም ይኸውልህ ለአንዱ መፍትሄ ላበጅ ስል ሌላ አንዱ፣ ለአንዱ መፍትሄ ላበጅ ስል አንዱ እያለ ነው ይሄ ሁሉ ነገር ውስጥ ውስብስብ ነገር ውስጥ የገባሁት እንጂ እኔ እንዲህ አይነት ነገር ፈልጌ አይደለም ያደረኩት።
የገዛ ሚስትህ ላይ ይህንን ሁሉ ወንጀል ከአንድ በላይ ወንጀል ሰርተህ ፈልገህ አይደለም። አንተ ሁለተኛ ትዳር ፈልገህ ነው የመሰረትከው።
በቃ የልጅ ፍላጎቴ ነው እኮ።
በጣም ጥሩ ተያዘ።
እሺ፣ በሰላም በሰላም ነው፣ በሰላም ነው፣ በሰላም ነው፣ በሰላም ነው።
ይኸውልሽ በቃ
ማን ያመጣት? ለምንድን ነው ያመጣት?
ይኸው እግርሽ ላይ ወድቄ ይቅርታ እጠይቅሻለሁ። እኔ ይኸውልሽ ወደ ህይወት መመለስ ብቻ ነው የምፈልገው። እባክሽ
ማን ያመጣት? ለምንድን ነው ያመጣችው?
ለምንድን ነው ይቅር
ለምንድን ነው ያስገባችኋት?
ላዋራው ነው።
በቃ ከዚህ በኋላ የእናንተ ጉዳይ በፍርድ ቤት ነው። ከዚህ በኋላ እዛው ፍርድ ቤት ሄደሽ ትመሰክሪያለሽ።
ዘላለም ፍርድ ቤት አይደለም። ይኸውልህ ነገሮች በሽምግልና መፈታት ካለባቸው
በህግ እያንዳንዷ ነገር
እባክሽን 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 ፍቅር እባክሽ ስላሳለፍነው ነገራቸው ውስጥ እባክሽ እባክሽ።
ና ና ና ና ተነስ። ከአንተ ጋር ያለው ነገር በዚህ ቢያበቃ ነው የሚሻለው። የህግ ሰዎች መጥተዋል። ደርሷል ደርሷል። ውጡ በቃ።
ዘላለም እባክህን እያልኩ እየለመንኩ ነው።
አይሆንም አይሆንም።
ዘላለም እባክህን ዘላለም እባክህን ይኸውልህ እሷንም መፍታት ባለብን
እኛም ለምነናል። እኛም ለምነናል። እኛም ለምነናል። አይሆንም።